ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።
እሺ፣ እስቲ እናማትብ ሁላችንም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እናንተም ደግሞ እግዚአብሔርን የምትወዱት በቸርነቱ የሚያሳድጋችሁ የሚጠብቃችሁ የእግዚአብሔር ልጆቹ ሕፃናት እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ጌታችንን መድኃኒታችን ኢየሱስ ክርስቶስን የወለደች የእናታችን የእመቤታችን የቅድስት ድንግል ማርያም ስሟ እናንተን የምታሳድግ የምትጠብቅ የእሷም የተመሰገነ ይሁን። ዛሬ እንግዲህ ደግሞ በተራ የምነግራችሁ ታሪክ ዮሐንስ ወንጌላዊው ይባላል። ስለዚህ የእሱን ታሪክ ነው የምነግራችሁ። እንግዲህ ዮሐንስ ማለት ራሱ መጀመሪያ ደስታ፣ ፍስሐ፣ ጸጋ እግዚአብሔር ማለት ነው። እስቲ ደስታ በሉ፣ ፍስሐ በሉ፣ ጸጋ እግዚአብሔር በሉ። አዎ፣ ይሄ ሁሉ የዮሐንስ የስሙ ትርጉም ነው። ስለዚህ የቅዱስ ዮሐንስ የአባቱ ስም ዘብዴዎስ ይባላል። የእናቱ ስም ደግሞ ማርያም ባውፍሊያ ይባላል። ዘብዴዎስና ማርያም ባውፍሊያ። አባቱ ዘብዴዎስ የሚሰራው ስራ ምን ነበር መሰላችሁ? አሳ አጥማጅ ነበር። አሳ ያጠምድ ነበር። ማጥመድም ብቻ ሳይሆን ደግሞ ያጠመዳቸውን አሳዎች ለሕዝቡ ይሸጥ ነበር። በዚህ ምክንያት ቤተሰቡን ያስተዳድር ነበር። ስለዚህ ልጆች ደግሞ አንዱ ስራቸው ወላጆቻቸውን መርዳት ነው አይደል? ስለዚህ ዮሐንስና ያዕቆብ ደግሞ አባታቸውን ዘብዴዎስን አሳ በማጥመድ ስራ ይረዱት ነበር። ስለዚህ እነሱም ስራቸው ምን ነበር? አሳ ማጥመድ ነበር ማለት ነው። ቅዱስ ዮሐንስ የተወለደው ገሊላ በምትባል ከተማ ውስጥ ነው። ማን ትባላለች? ገሊላ። አሳ የሚያጠምዱበት ባህር ደግሞ ጥብርያዶስ ይባላል። ጥብርያዶስ። ስለዚህ ገሊላ ውስጥ ባለ ጥብርያዶስ በሚባል ባህር ዳርቻ ሆነው አሳ በሚያጠምዱበት ጊዜ ነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያ በኩል ሲያልፍ ለእርሱ ደቀ መዛሙርት የሚሆኑትን ሐዋርያት እየመረጠ ስለነበረ ዮሐንስን ከወንድሙ ከያዕቆብ ጋር አሳ ሲያጠምዱ ያገኛቸዋል። ከዚያ የዚያን ጊዜ አንዲት ቃል ነው የተናገራቸው፣ ተከተሉኝ አላቸው። የዚህን ጊዜ ዮሐንስም ያዕቆብም ከዚህ አስቀድመው የመጥምቁ ቅዱስ ዮሐንስ ደቀ መዛሙርት ነበሩ። መጥምቁ ቅዱስ ዮሐንስ የሚያስተምረውን ነገር ያዳምጡ ነበርና ጌታችንን ድምፁን ሲሰሙት ለመከተል ወደ ኋላም አላሉም ነበር። ስለዚህ እሱ መርጧቸዋልና ተከተሉኝ ሲላቸው አሳቸውን፣ መረባቸውን፣ አባታቸውን አስቀምጠው ጥለው ከጌታ ጋር አንተ ትሻለናለህ፣ ከሁሉ በላይ አንተ ነህ ብለው ጌታችንን ተከትለው ሄዱ። ይህን በማድረጋቸው ደግሞ በተለይ ቅዱስ ዮሐንስ የጌታ ወዳጅ የሚባል ሁሉ ስም አግኝቷል። ምክንያቱም ከ12ቱ ሐዋርያት ይገርማችኋል፣ ሲቀመጥ ራሱ በቀኙ በጌታችን በቀኝ በኩል አጠገቡ ነበር የሚቀመጠው ቅዱስ ዮሐንስ። ጌታችንን በጣም ይወደው ነበር። ለመውደዱ ደግሞ የበለጠ መገለጫ የሆነ ነገር በኋላ እነግራችኋለሁ። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህ ሁለቱን ሐዋርያት ቦኤኔርጌስ እያለ ይጠራቸው ነበር። ቦኤኔርጌስ በሉ እስቲ። ቦኤኔርጌስ ማለት የነጎድጓድ ልጆች ማለት ነው። እና ሁለቱ በጣም ፈጣን ነበሩ። አንዳንድ ጊዜም ደግሞ ይቸኩሉ ነበር። ስለዚህ ፈጣኖች እንደ ነጎድጓድ ድንገት የሚመጡ ስለነበሩ ቦኤኔርጌስ እያለ ጌታችን ደስ እያለው ይጠራቸው ነበር። እነዚህ ደግሞ ሐዋርያት ቅዱስ ዮሐንስ ነው አሁን የምናወራው ታሪኩ አይደለ? ስለዚህ ያዕቆብን ደግሞ ሌላ ቀን እናወራለን። ቅዱስ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ ታላላቅ ምስጢርን ካሳያቸው ሐዋርያት መካከል አንዱ ቅዱስ ዮሐንስ ነው። በተለይ ሶስት ነገሮችን ቅዱስ ዮሐንስ ተለይቶ አይቷል ከሌሎች የሚስጥር ሐዋርያት ጋር። አንደኛው ኢያኢሮስ የሚባል ሰው ልጁ ሞታበት፣ ማን አልኳችሁ ስሙን? ኢያኢሮስ የሚባል ሰው ልጁ ሞታበት ወደ ጌታችን መጥቶ ከነገረው በኋላ የሞተችውን ልጁን ለማስነሳት ጌታችን ሄዶ ሲያስነሳት ይህንን ምስጢር ቅዱስ ዮሐንስ አይቷል። ሁለተኛ በደብረ ታቦር ተራራ ላይ ወጥተው፣ ደብረ ታቦር ወንዶች ታስታውሳላችሁ? ምንድን ነው ሆያ ሆዬ የምትጨፍሩበት አይደል? አዎ፣ ያኔ እረኞቹ ያረጉት የምታረጉበት። ሴቶችስ ምን ታስታውሳላችሁ? ደብረ ሙልሙል። አዎ፣ እናቶቹ ሙልሙል ጋግረው አባቶቹ ችቦ ይዘው ልጆቻቸውን ሊፈልጉ የወጡበት በዓል የምናከብርበት ማለት ነው። ዋናው ግን ጌታችን በደብረ ታቦር ተራራ ብርሃነ መለኮቱን የገለጠበት ነው። ከዚያ በፊት አይተውት በማያውቁት መልኩ በፊታቸው ተለወጠ። ብርሃንን ለብሶ ተመለከታቸው። ሙሴና ኤልያስን ከያሉበት አምጥቶ አብረው በግራና በቀኝ ቆመው ነበር። ይህን ምስጢር የተመለከተም አንዱ ሐዋርያ ቅዱስ ዮሐንስ ወንጌላዊ ነበር። ሶስተኛ ደግሞ ጌታችን በመጨረሻዋ ሰዓት በአትክልቱ ቦታ በጌቴ ሴማኒ ሄዶ ተንበርክኮ ጸሎት በሚያደርስበት ሰዓት ሌሎቹን ሐዋርያት ዝቅ አድርጎ ትቶ ቅዱስ ዮሐንስን ጴጥሮስና ያዕቆብን ግን ጠጋ አድርጎ ወደሱ ጸሎት ሲጸልይ ያያቸው ነበር። በእርግጥ ተኝተው ነበር። ሲመለስም ስላገኛቸው ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ መመሪያ ሰጥቷቸዋል። እነዚህን ሶስት ታላላቅ ምስጢሮችን ያየ ታላቅ ሐዋርያ ነው ማለት ነው። በመጨረሻም ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ተፈጸመ ብሎ ቅዱስ ሥጋውን ከቅድስት ነፍሱ አሳልፎ እስኪሰጥ ድረስ የተከተለው ብቸኛ ሐዋርያ ይኸው ቅዱስ ዮሐንስ ወንጌላዊ ነው። ሌሎቹ ፈርተው ሸሹ፣ አይሁድ ሲይዙት፣ ግን ቅዱስ ዮሐንስ ከመጨረሻው ተከተለው። በዚህ ደግሞ ታላቅ ሽልማትን አገኘ። ጌታችን በመስቀል ላይ ሆኖ ጎንበስ ብሎ ሲመለከት እናቱ እመቤታችን ቅድስት ድንግል ማርያምን አያት። በአንድ በኩል ደግሞ የሚወደውን ሐዋርያ ቅዱስ ዮሐንስን አየው። ለእመቤታችን ዞር ብሎ እነሆ ልጅሽ ብሎ ዮሐንስን ሰጣት። ለዮሐንስ ደግሞ ዞር ብሎ እነኋት እናትህ ብሎ ደግሞ እመቤታችን ለዮሐንስ ሰጠው። ስለዚህ ለዚህ ታላቅ ተአማኒነቱ እመቤታችንን የሚያክል ሽልማት አግኝቷል። በሱ ምክንያት ደግሞ እኛም እናታችን እመቤታችን እያል የተሰጠችን እናታችን ናት እያል እመቤታችንን እንማጸናታለን። ስለዚህ ለዚህ ታድሏል። ወዲያው ደግሞ ቅዱስ ዮሐንስ እመቤታችንን ይዟት ወደ ቤቱ ሄደ። ጌታችን በሞት ከተለያት በኋላ ሞቶ ተነስቶ አርጎ ወደ ሰማይ ሄዷልና በምድር እንዲጠብቃት አብሯት እንዲሆን ቅዱስ ዮሐንስን ሰጥቷት ስለነበር በዮሐንስ ቤት እመቤታችን 15 ዓመት ተቀምጣለች። ስለዚህ 15 ዓመት እመቤታችንን በቤቱ አስቀምጦ ከእጇ ሲባረክ የኖረ ነው ማለት ነው ቅዱስ ዮሐንስ። በመጨረሻም እመቤታችን በጥር 21 ቀን ባረፈች ጊዜ አስከሬኗን ይዘው ሊቀብሯት በሄዱ ሰዓት ሐዋርያት እነዛ አይሁዶች እንደ ልጇ ተነሳው ልትል ነው ብለው አስከሬኗን ሊያቃጥሉ ሰፍ ብለው በመጡ ሰዓት የእግዚአብሔር መላእክት መጥተው እመቤታችን ይዟት ወደ ገነት ወስደው ከዕፀ ሕይወት ስር አስቀምጠዋት ነበር። ያኔ ይህን የተመለከተ ከ12 ሐዋርያት ተለይቶ ከመላእክቱ ጋር አብሮ ወደ ገነት የሄደ ማን ነው? አሁንም ቅዱስ ዮሐንስ ወንጌላዊ ነው። አያችሁ ክብሩ ምን ያህል ከፍ ያለ እንደሆነ። ስለዚህ ይህንንም ክብር ለማየት በቅቷል። ከዚያ በኋላ እመቤታችን ካረፈች በኋላ ግን ቅዱስ ዮሐንስ እየተዟዟረ በተለያዩ ቦታዎች በኢየሩሳሌም፣ በኤፌሶን፣ በቆጶዶቅያ በመሳሰሉት ቦታዎች ሁሉ የክርስቶስን ወንጌል አስተምሯል፣ አስፋፍቷል። በመጨረሻም ሮም ውስጥ የነበረ አንድ ድምጥያኖስ የሚባል ንጉሥ ነበረ። ያ ድምጥያኖስ አገልጋዩ የነበረ ሰው ስለካደው ሁሉን ነገር ትቶ ክርስቲያኖችን ማሳደድ፣ ሰው መግደል፣ ሰው ማሰቃየት ጀመረ። ይሄንን መጥፎ ስራ ነው ተውረፍ ብሎ ዮሐንስ ስለገሰጸው ዮሐንስን ወደ እስር ቤት ወደ ግዞት እንዲወስዱት ለወታደሮቹ አዞ ነበር። በዚህም ምክንያት ፍጥሞ የምትባል ደሴት፣ ማን አልኳችሁ? ፍጥሞ የምትባል ደሴት ውስጥ ቅዱስ ዮሐንስን አሳስሮት ነበር። በዚያ በፍጥሞ ሆኖ ግን ቅዱስ ዮሐንስ መንፈስ ቅዱስ አድሮበታልና በዚያ ሆኖ ወደፊት የሚሆነውን ነገር ሁሉ እያየ ዮሐንስ ራእይ የሚባለው መጽሐፍ ቅዱስ ላይ አይታችኋል። የመጨረሻው መጽሐፍ ማለት ነው። ዮሐንስ ራእይም በዚያ ጽፏል። ግን ይሄን ብቻ አይደለም ቅዱስ ዮሐንስ የዮሐንስ ወንጌልን፣ አንደኛ ዮሐንስ መልእክት፣ ሁለተኛ ዮሐንስ መልእክት፣ ሶስተኛ ዮሐንስ መልእክት የሚባሉትን እነዚህን ጨምሮ አምስት መጻሕፍትን በመጽሐፍ ቅዱስ ውስጥ ያሉትን ጽፏል ማለት ነው ቅዱስ ዮሐንስ። በመጨረሻ በዚያው በፍጥሞ ደሴት እንዳለ እንደ ሌሎቹ ሰዎች አፈር ነክቶት ሞቶ ሳይሆን በፍጥሞ እንዳለ ተሰውሯል። የተሰወሩ አፈር ያልነካቸው የሚኖሩበት ብሔረ ሕያዋን የሚባል ቦታ አለ። ወደዚያ ቅዱስ ዮሐንስ ሄዷ ማለት ነው። ገብቷችኋል? አሁን እንግዲህ ባጭሩ ጠቅለል ጠቅለል አድርገን መቼም ጊዜያችንን ደግሞ ለመጠቀም ነው እንዲህ አድርገን ተምረናልና ከቅዱስ ዮሐንስ ረድኤት በረከትን ያሳትፈን፣ እናንተንም በቅዱስ ዮሐንስ በረከት ያሳድጋችሁ። አዎ ሁልጊዜ የምላችሁን ነገር ደግሞ እንዳትረሱ። ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ተፋቀሩ እርስ በርሳችሁ። ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ፣ ደግሞም ኢትዮጵያ ሀገራችሁ። ይህ ሁሉ የሚሆነው ፈቃደ እግዚአብሔር ሲሆን ነውና የቅዱሳን አምላክ አምላከ ቅዱስ ዮሐንስ እድሜውን፣ ጤናውን፣ ብርታቱን፣ ጉልበቱን፣ ጥንካሬውን፣ አእምሮውን፣ ለቦውን ይስጣችሁ። አዎ ለዛሬ ይበቃናል። እንግዲህ በሰላም ያቆየን፣ ሰላም ያገናኘን። ታሪኩ እንድነግሩ ሄዳችሁ። እሺ፣ እሺ። ሰላም ዋሉ። እንግዲህ ሰላም ዋሉ።
እሺ የኔታ ጡም ታሪክና ምክር ተከታትለን ተመልሰናል። ታሪኩን ላቀረቡልን የኔታ ጡም እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።
አብሯቸውም ሆነው ትምህርቱን ለሰሙ ሕፃናት እግዚአብሔር አምላክ ማስተዋልን ይስጥልን።
አሜን።
እሺ ናታኒም፣ አሁን መዝሙር ብንጋብዛቸውስ?
እሺ ደስ ይለኛል።
መዝሙሩን እኛን እንዘምርላቸው።
እሺ።
እሺ ናቲ፣ የምንዘምረው መዝሙር ምንድን ነው?
የምንዘምረው መዝሙር እመቤታችን ላንቺ የሚለውን መዝሙር ነው። እሺ እንግዲህ ልጆች መዝሙሩን አብራችሁን ዘምሩ። እሺ።
መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም
በአንድ አምላክ እናምናለን።
በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን ጸሎት አምነን እንዘምር።
እናምናለን። እናምናለን። እንዘምራለን።
እመቤታችን ላንቺ እናቀርባለን ምስጋና፣ አንቺ የወለድሽው ክርስቶስ የዓለም መድኃኒት ሆኗልና። እመቤታችን ላንቺ እናቀርባለን ምስጋና፣ አንቺ የወለድሽው ክርስቶስ የዓለም መድኃኒት ሆኗልና። ሕፃናትም ስላወቁ ደግነትሽን በሙሉ ወደ አንቺ ሁልጊዜ ይማልዳሉ፣ ከፈጣሪሽ አማልጂን እያሉ። ሕፃናትም ስላወቁ ደግነትሽን በሙሉ ወደ አንቺ ሁልጊዜ ይማልዳሉ፣ ከፈጣሪሽ አማልጂን እያሉ። እሺ ልጆች፣ መዝሙሩን አብራችሁ ከኛ ጋር እንደዘመራችሁ ተስፋ እናደርጋለን። እኛም የዘመርነውን መዝሙር ዝማሬ መላእክት አድርጎ አምላካችን ይቀበለን። ናታኒም፣ ቅድም መዝሙረ ዳዊት መዝሙር 1ን አቅርበልን ነበር አይደል?
አዎ አቅርቤ ነበር።
አሁን ደግሞ መዝሙረ ዳዊት መዝሙር 2ን አቅርብልን።
እሺ። መዝሙረ ዳዊት መዝሙር 2። አሕዛብ ለምን ዶለቱ? ወገኖችስ ለምን ከንቱ ይናገራሉ? የምድር ነገስታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ በአንድነት ተሰባሰቡ። ማሰሪያቸውን ከእኛ አንበጥስ፣ ቀንበራቸውንም ከእኛ አንጣል። በሰማይ የሚኖር እርሱ ይስቅባቸዋል፣ እግዚአብሔርም ይሳለቅባቸዋል። በዛ ጊዜ በቁጣ ይናገራቸዋል፣ በባቱም ያውካቸዋል። እኔ ግን በእነርሱ ላይ ንጉሥ ሆኜ ተሾምኩ። በተቀደሰው ተራራው በጽዮን ላይ የእግዚአብሔርን ትእዛዝ እናገር ዘንድ እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድኩ። ለምነኝ፣ አሕዛብን ለርስትህ የምድርን ዳርቻ ደግሞ ለግዛትህ እሰጥሃለሁ። በብረት በትርህ ትጠብቃቸዋለህ፣ እንደ ሸክላም ሰሪ ዕቃ ትቀጠቅጣቸዋለህ። አሁንም እናንተ ነገስታት ልብ አድርጉ፣ እናንተ የምድር ፈራጆችም ተከሰቱ። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ተግሣጹን ተቀበሉ፣ እግዚአብሔር እንዳይቆጣ እናንተም ከጽድቅ መንገድ እንዳትጠፉ። ቁጣው በነደደች ጊዜ በእርሱ የታመኑ ሁሉ ብፁዓን ናቸው። አመሰግናለሁ።
እሺ ወንድማችን ናታኒም በድጋሚ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።
ልጆች ናታኒም በጣም ጎበዝ ተማሪ ነው አይደለ? አዎ በጣም ጎበዝ ነው።
ናታኒም እንዴት ነው ጎበዝ ልትሆን የቻልከው?
ይህንን የቻልኩት ቤተሰቦቼም አስተዋጽኦ አድርጎልኛል። እንደገና ደግሞ ትንሽ ሆኜ ግጥሞች ይሰጡኝ ነበር ትምህርት ቤት ነገ እንዳቀርብ ማለት ነው። ከዛ በዛች ማታ ውስጥ ግጥሟን ሸምድጄ ነገ በቃሌ አቀርብ ነበር ለጠዋት። ይህን እየሄደ እየሄደ ሳለ ማህበረ ቅዱሳን እህት ወንድሞቼ እዚህ ጋበዙኝና ልጆች አሁን ልታዩኝ ቻላችሁ ማለት ነው።
አዎ ናታኒም በጣም ጎበዝ ልጅ ነው። ናታኒም በዚህ አጋጣሚ ለልጆች የምትነግረው ነገር አለ?
አዎ ልጆች ቅድም ነጠላ ማጣፋት አሳይቻችሁ ነበረ። ነጠላውን ማጣፋት መቻል አለባችሁ። ምክንያቱም በጸሎት ፊት ቆማችሁ ስትጸልዩ፣ ቅዳሴ ለማስቀደስ ስትሄዱ፣ ቤተክርስቲያን ስትሳለሙ ነጠላ አጣፍታችሁ ነው የምትሄዱት። ስለዚህ ነጠላ ማጣፋት ተለማመዱ። እሺ። ሌላም መልእክት አለኝ። ልጆች ልክ እንደኔ ጸሎት መጽሐፍትን ታነባላችሁ። አሁን ከማሚና ከአባቢ ጋር እንዲሁም ከሌሎች ከእህቶቻችሁ ከወንድሞቻችሁ ጋር በመሆን መጽሐፍ ቅዱስን ማንበብ አለባችሁ። እሺ፣ ሌሎችን መጽሐፍት አንብቡ።
ልጆች እናንተም እንደ ናታኒም ጎበዝ መሆን ከፈለጋችሁ ናታኒም ያላችሁን ምክር መስማት አለባችሁ። ናታኒም ያላችሁን ምክር ከሰማችሁ እንደ ናታኒም ጎበዝ ልጆች መሆን ትችላላችሁ ማለት ነው። ልጆች እናንተም አካባቢያችሁ ባለው ሰንበት ትምህርት ቤት በመሄድ በመማር፣ መዝሙሮችን በማጥናት እንዲሁም ደግሞ ቤተሰቦቻችሁን ጠይቃችሁ መጽሐፍ በማስገዛት የቅዱሳት መጽሐፍትን ማንበብ ግድ ይላችኋል። እንደዛ ካደረጋችሁ እንደ ናታኒም ጎበዝ ልጆች መሆን ትችላላችሁ ማለት ነው። መርሃ ግብራችን በዚህ ተጠናቋል። በቀጣይ ጊዜ ሌላ እናንተን ይመክራሉ፣ ያስተምራሉ ያልናቸውን ዝግጅቶች ይዘንላችሁ እንቀርባለን። መርሃ ግብሩን በመምራት እስካሁን ድረስ አብረናችሁ የቆየነው እኔ ሩት እንድሪያስና
እኔ ናታኒም አዲስ
በጋራ በመሆን ነው። በቀጣይ ቀን ሌላ ዝግጅቶች ይዘንላችሁ እንቀርባለን። እስከዛው ድረስ ቸር ሰንብት።
ቸር